ቅዱሳን ወንድሞቼ እና እህቶቼ፣ በእግዚአብሔር ጸጋ እንደቆያችሁ፣ ዛሬ በዓለም ሁሉ የእናቶች በዓል ይከበራል። እናቶቻችንን በማሰብ ለእነሱ ደግሞ እንደ ክርስቲያኖች እግዚአብሔር በጸጋም እንዲደግፋቸው፣ ቀሪ ዕድሜያቸው የተባረከ እንዲሆን፣ በጤንነት፣ በሰላም፣ በፍቅር፣ በእምነት የተሞላ እንዲሆን በጸሎት እናስባቸዋለን። ዛሬ ቅዱስ መጽሐፍ ስለ እናቶች እንዲህ የሚለውን ቃል ይሰጠናል። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ፣ በኢየሩሳሌምም ውስጥ ትጽናናላችሁ። ኢሳይያስ 66:13። አሁንም በኢሳይያስ 49:15 ላይ በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳችሁም። ኢሳይያስ 49:15። መጽሐፈ ምሳሌ 31 ከቁጥር 25 ጀምሮ እስከ ፍጻሜ ደግሞ እንዲሁ ሌላ ሐሳብ ይሰጠናል። ብርታትና ከበሬታ ልብሷ ነው፣ በኋላም ዘመን ላይ ትስቃለች። አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ ላይ ነው። የቤቷንም ሰዎች አካሄድ በደህና ትመለከታለች፣ የሀኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ሥራዎቿንም በሸንጎ ያመስግኗት እያለ እውነት የሚገርም ለእናት የሚገባውን ክብር ቅዱስ መጽሐፍ ሲሰጥ እናያለን። በዚሁ ሐሳብ እንግዲህ ተመርኩዘን አጠር ያለ ጸሎት እናርግ፣ እንጸልይ። ውድ አባት እግዚአብሔር አምላካችን ሆይ፣ እጅግ ውድ የሆኑ ልጆችህን እንድንከባከቡ በአደራ የሰጠሃቸውን ውድ እናቶቻችንን ይዘንና ወክለን ወደ ዙፋን እንቀርባለን። እያንዳንዷን እናት ልዩ በሆነ የስጦታና የችሎታ ጥምረት ስለፈጠርክ እናመሰግንሃለን። በወንዶች ወንድሞቻችን ወይም አባቶቻችን ላይ የሌለ ልዩ ስጦታ በእነሱ ሕይወት ላይ ስላፈሰስክ ክበር ተመስገን። በእናቶች ሁሉ ላይ ስላፈሰስከው ዘላለማዊ ፍቅር ክብርና ምስጋና ይብዛልህ። እያንዳንዷ እናት ለልጆቿ ስለምትሰጠው መስዋዕትነት፣ እንከን የለሽ የእናትነት ፍቅር ክብር ምስጋና ይድረስህ። ካንተ የተቀበሉትን ፍጹም ፍቅር ለልጆቻቸው እንዲያስተላልፉ ቅዱስ ፈቃድ ስለሆነ እግዚአብሔር ሆይ ተመስገን። ዛሬም ለልጆቻቸው መልካም ምሳሌ እንዲሆኑ እርዳቸው። በማኅፀናቸው ያንተን ስጦታዎች ጨቅላ ሕፃናትን ካስቀመጥክባት ዕለት ጀምረው እንቅልፍ አልባ ሌሊቶችን፣ እረፍት የለሽ ቀናትን ስለ ልጆቻቸው በመልፋትና በመንከባከብ፣ በማሰብ፣ በመጨነቅ ለራሳቸው ሳይሳሱ አባት ሆይ ለልጆቻቸው ስላደረጉት ድንቅ ተአምራዊ አገልግሎት አባት ሆይ በፈውስ፣ በጤንነት፣ በምስጋና ሕይወታቸውን እንድትቀድስ እንለምንሃለን። ጌታ ሆይ፣ ልጆቻቸው የሆንን እኛ ደግሞ ወላጅ እናቶቻችንን በማክበርና በመውደድ በቀሪ የሕይወት ዘመናቸው ሁሉ በመለኮታዊ ፍቅር እንድናስደስታቸው እርዳን። አባት ሆይ፣ ቀሪ ዕድሜያቸውን የሐዘን ሳይሆን የደስታ፣ አባት ሆይ፣ የምሬት ሳይሆን አባት ሆይ የምስጋና አድርግላቸው። ቀሪ ዘመናቸው የጤንነት ይሁን፣ የሰላም ይሁን፣ የፍቅርና ያንተ መገኘት ያለበት ቤተሰብ አድርገ የእናቶቻችንን ሕይወት እንድትባርክና እንድትቀድስ እንለምንሃለን። ጌታ ሆይ ስለ ሁሉ ተመስገን። ይህንንም ደግሞ በልጅ በኢየሱስ ክርስቶስ ስም እየለመንን ስለምታደርገው ነገር ሁሉ ምስጋና እናቀርብልሃለን። በዚህ ጸሎት ከእኔም ጋር አብረው ለጸለዩት ወንድሞቼ፣ እህቶቼ፣ አባቶ ሕይወታቸው የተባረከ ይሁን። በእናቶቻቸው የደስታ ሕይወት እነሱንም አጽናናቸው፣ አበረታታቸው። ስለ ሁሉ እናመሰግንሃለን። ክብር፣ ምስጋና፣ አምልኮ ለአንተ ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን።